ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጎህ ቴሌቪዥን አድማጭ ተመልካቾቻችን እንደምናላችሁ። የዕለተ ሰኞ ምሽት ሐምሌ 28 ቀን 2017 ዓ.ም ሰበር መረጃዎችን ይዘን ቀርበናል። መረጃዎቻችን ቶሎ ቶሎ እንዲደርሷችሁ YouTube ቻናላችንን subscribe፣ like፣ share ማድረግ አይርሱ። እስከ ፍጻሜያችን ድረስ አብራችሁን ቆዩ። በቅድሚያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውሳኔ አሳልፎ እስኪተገብር ድረስ በሁሉም ሰንበት ትምህርት ቤት በአጫበር ስም የሚደረግ ዝማሬ እንዲቆም ተወሰነ። ውሳኔውን ያሳለፈው የአዲስ አበባ ሀገረ ስብከት የሰንበት ትምህርት ቤት አንድነት ባካሄደው ጠቅላላ ጉባኤ ነው። ጠቅላላ ጉባኤው የአጫበር ስም እየተተገበረ ያለ አዘማመርን በተመለከተ የዘርፉ ሊቃውንትን ጨምሮ ብዙ አባቶችንና ምዕመናንን ያሳዘነ ጉዳይ በመሆኑ በሊቃውንት ተጠንቶ በቅድስት ቤተ ክርስቲያን ውሳኔ ተላልፎ እስኪተገበር ድረስ በሁሉም ሰንበት ትምህርት ቤት የአጫበር ስም የሚደረግ ዝማሬ እንዲቆም ተብሏል። ጉባኤው የሰንበት ትምህርት ቤትን ዝማሬን በተመለከተም ሁሉም የሰንበት ትምህርት ቤት የሚጠቀምበትን ልብስ ስብሐት የካህናት በተለይም የዲያቆናት አክሊል የሆነና ተመሳሳይ የሆነ ከዚህ በኋላ የትኛውም ሰንበት ትምህርት ቤት እንዳይጠቀም ያለ ሲሆን የልብስ ስብሐትና የአክሊል አይነት ተወስኖ በመመሪያ እስኪወርድ ድረስ ከካህናትና ከዲያቆናት አልባሳት አክሊል ውጪ ሰንበት ትምህርት ቤት ባላቸው ልብስ ስብሐት እየተጠቀሙ እንዲቆዩ ወስኗል። አዘማመርን በተመለከተ ያሬዳዊ ዜማን የጣሰ ወደ ጭፈራ ያደላ አዘማመር እንዲቆም፣ ይህንንም ለማስፈጸም ከክፍለ ከተማ አንድነት ክትትል እንዲደረግ ስምምነት ላይ መድረሱን አሳውቋል። ከላይ በተጠቀሱት የአለባበስና አዘማመር ጉዳይ በሀገረ ስብከት መመሪያ እንዲተላለፍና ሰበካ ጉባኤ ቁጥጥር እንዲያደርግ ስምምነት ላይ መድረሱንም ገልጸዋል። በሕይወት የመኖር ሁኔታ አሳሳቢ ሆኖ መቀጠሉን የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ገለጸ። በ2017 በሕይወት የመኖር መብት ሁኔታ አሳሳቢ ሆኖ መቀጠሉን የሚያሳዩ በርካታ ክስተቶች በተለያዩ የሀገሪቱ ክፍሎች ተስተውለዋል ሲል ገልጿል። በግጭት አውድ ውስጥ በቆዩ ወይም በግጭት ውስጥ በሚገኙ አካባቢዎች በመንግስት ኃይሎች፣ በአካባቢው የሚንቀሳቀሱ የታጠቁ ቡድኖች፣ ማንነታቸው ባልታወቀ ሰዎች እንዲሁም በእርስ በርስ ግጭት በሰዎች ላይ የሞትና የአካል ጉዳት እንደደረሰ አመላክቷል። በአማራ ክልል በአብዛኛው አካባቢዎች በመንግስት ኃይሎችና በታጣቂ ቡድኖች መካከል ከ2015 ዓ.ም መጨረሻ ወራት ጀምሮ በቀጠለው የተራዘመ የትጥቅ ግጭት አውድ ውስጥ በተፋላሚ ወገኖች የሚፈጸሙ የሰብአዊ መብት ጥሰቶች እንደቀጠሉም ገልጿል። በክልሉ በተራዘመ የትጥቅ ግጭት ውስጥ በቆዩ አካባቢዎች በመንግስት ኃይሎችና በታጣቂ ቡድኑ መካከል በተደረጉ የተኩስ ልውውጦችን የግጭቱ አካል ያልሆኑና ሰብአዊ ሰዎች ለሞትና ለአካል ጉዳት እንደተዳረጉ አመላክቷል። በክልሉ የተለያዩ አካባቢዎች በትጥቅ የታገዘ ግጭት ሲካሄድባቸው በቆዩ ቦታዎች በክልሉ የተለያዩ አካባቢዎች በትጥቅ የታገዘ ግጭት ሲካሄድባቸው በቆዩ ቦታዎች የመንግስት ኃይሎች በሚቆጣጠርበት ወቅት ፋኖን ትደግፋላችሁ፣ ትቀበላላችሁ ያሏቸውን ሰዎች ላይ ግድያ የፈጸመ ሲሆን መኖሪያ ቤቶችን በእሳት በማቃጠል ጭምር የተፈጸሙ ጥቃቶች ተመዝግበዋል። የታጠቁ ቡድኑ አባላት በበቀል ስሜት በወሰዷቸው እርምጃዎችና ለሀገር መከላከያ ሰራዊት መንገድ አሳይታችኋል፣ ሰዎችን ጠቁማችኋል፣ አስይዛችኋል በማለት በሰዎች ላይ ግድያ ፈጽመዋል። እንዲሁም የመንግስት ሰራተኞች ወደ ስራቸው እንዳይመለሱ ማስፈራራታቸውንና ወደ ስራቸው እየተመለሱ ሰራተኞች ላይ ግድያ መፈጸማቸውን፣ በተለያዩ አካባቢዎች በመግባት ዘረፋ ማድረጋቸውን፣ በእሳት በማቃጠል ከፍተኛ የንብረት ውድመት ማድረጋቸውንና ነዋሪዎች ማፈናቀላቸውን ኢሰመኮ ባከናወናቸው ምርመራዎች እንዳረጋገጠ አሳውቋል። ኦሮሚያ ክልልን በሚመለከትም በተለያዩ አካባቢዎች በመንግስት ኃይሎችና በኦሮሞ ነጻነት ሰራዊት መካከል ከሚደረገው የትጥቅ ግጭት ጋር በተያያዘ በሰዎች ላይ የሚፈጸሙ ጥቃቶች እንደቀጠሉ ኢሰመኮ ገልጸዋል። በተለያዩ ምክንያቶች በሰዎች ላይ የሞት፣ የአካልና የንብረት ጉዳት ደርሷል። የመንግስት ኃይሎች በአንዳንድ አካባቢዎች ለኦነግ ሸኔ ድጋፍ ታደርጋላችሁ፣ መንገድ ታሳያላችሁ በሚል በወሰዱት እርምጃ በሰዎች ላይ የሞት ጉዳት ደርሷል። የኦሮሞ ነጻነት ግንባር ታጣቂዎች በተለያዩ ምክንያት በተወሰዱ እርምጃዎችና በሰዎች ላይ የሞት፣ እገታ፣ የአካል ጉዳትና የንብረት ውድመት ደርሷል። ከተለያዩ ከተሞች ወደ አዲስ አበባ ከተማ የሚጓዙ የህዝብ ማመላለሻ አውቶቡሶችን በማስቆም የሚፈጽሟቸው እገታዎች በ2017 የቀጠሉ ሲሆን አጋቾች ከፍተኛ የማስለቀቂያ ገንዘብ ክፍያ በመጠየቅ ገንዘብ ለመክፈል ባልቻሉ ታጋቾች ላይ ግድያን ጨምሮ በርካታ ጥቃቶች ተፈጽመዋል። የአፍሪካ ህብረት ተልእኮ ከ50 በላይ አልሸባብ ታጣቂዎች በደቡባዊ ሶማሊያ መገደላቸውን አረጋገጠ። የአፍሪካ ህብረት የሶማሌ ድጋፍና ማረጋጋት ተልእኮ በሶማሊያ የመንግስት ኃይሎች የሚደግፉት ወታደሮቹ ባሳለፍነው አርብ በደቡባዊ ሶማሊያ በባሬሬ ከተማ ከ50 በላይ የአልሸባብ አባላትን መግደላቸውን አረጋገጠ።
አውሶም ከሶማሊያ መዲና ሞቃዲሾ በሰጠው መግለጫ በባሪሬ በተልእኮ ወታደሮች ላይ ከፍተኛ ጉዳት ደርሷል የሚሉ የሚዲያ ዘገባዎችንም አስተባብሏል። አውሶም ኃይሎቹ ከሶማሊያ ብሔራዊ ጦር ኃይሎች ጋር በመተባበር የባሪሬ ከተማን መልሶ ለመቆጣጠር ሐምሌ 25 ቀን ጥቃት መጀመሩን ግልጽ ማድረግ ይፈልጋል ሲል የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልእኮ ገልጿል። አውሶም ይህንን ያለው አልሸባብ በባሪሬ በተካሄደው ከባድ ውጊያ የአፍሪካ ህብረት ንብረት የሆኑ የታጠቁ ሰዎች ማጓጓዣ ተሽከርካሪዎች መውደማቸውንና የአውሶም ወታደሮች ማፈግፈጋቸውን መግለጹን አስመልክቶ በጉዳዩ ላይ ምላሽ ሲሰጥ ነው። የጋራ ወታደራዊ ዘመቻው ለአሸባሪው ቡድን ከፍተኛ ኪሳራ አስከትሏል። ከ50 በላይ የአልሸባብ ታጣቂዎች ሲገደሉ ሌሎች በርካቶች ከባድ ጉዳት ደርሶባቸዋል ሲል የአፍሪካ ህብረት የሶማሊያ የድጋፍና ማረጋጋት ተልዕኮ ማስታወቁን ዥንዋ ዘግቧል። ከሞቃዲሾ በስተደቡብ ምዕራብ 60 ኪሎ ሜትር ርቀት ላይ የምትገኘው በግብርና የበለጸገችው ባሪሬ ከተማ በታችኛው ሸበሌ ክልል በሸበሌ ወንዝ ዳርቻ ከሚገኙ ስትራቴጂካዊ አካባቢዎች አንዷ ነች። የቀድሞ የእስራኤል ባለስልጣናት ለትራምፕ ጥያቄ አቀረቡ። የእስራኤል የቀድሞ ባለስልጣናት በጋዛ ያለውን ጦርነት እንዲያበቃ የአሜሪካው ፕሬዝደንት ዶናልድ ትራምፕ ጫና እንዲያሳድሩ ደብዳቤ ጻፉ። ወደ 600 የሚጠጉና የቀድሞ የእስራኤል ደህንነት ተቋማት የስራ ኃላፊዎችን ጨምሮ በርካታ የቀድሞ ባለስልጣናት በጋዛ ያለውን ጦርነት ፍጻሜ ያገኝ ሲሉ ጥያቄ ማቅረባቸው ተሰምቷል። ለፕሬዝደንት ትራምፕ አስገብተውለታል በተባለው ደብዳቤም ሐማስ ከዚህ በኋላ እስራኤል ላይ ስጋት አለመደቀኑን መገምገም የኛው ሙያዊ ዳኝነት ነው ብለዋል። ባለስልጣናቱ በደብዳቤያቸው ላይ ጠቅላይ ሚኒስተር ቢንያም ኔታንያሁን ወደ ትክክለኛ አቅጣጫ መምራት እንደሚገባ፣ ጦርነትን እንዲያስቆሙ፣ ታጋቾች እንዲለቀቁ እንዲሁም ሰቆቃው እንዲቆም አጽንኦት ሰጥተው ጠይቀዋል። የባለስልጣናቱ ጥያቄ ጠቅላይ ሚኒስተር ቢንያም ኔታንያሁ በጋዛ ወታደራዊ ዘመቻዎችን ለማስፋት ማቀዳቸውን ተከትሎ የመጣ መሆኑን ቢቢሲ በዘገባው አስታውሶናል። በቅርቡ ሁለት የተራቡ እስራኤላውያን ታጋቾች የሚያሳዩ ተንቀሳቃሽ ምስል መለቀቁንም ለባለስልጣናቱ ጥያቄ ምክንያት ነው ተብሏል። ውድ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን መስሎ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ምሽት።